የሀሳብ አስተያየት የምሰጠው፣ እኔ የተለየ ነገር አልሰጥም። በነገራችሁ ላይ ማለት ነው ብዙ ሰዎች comment ላይ ውሸታም ምናምን በራስሽ ቪዲዮ አምጪም እያላችሁ የምትሳደቡ ልጆች አላችሁ እና አብዛኛውን comment እደልታለሁ። ምክንያቱም ሁሉም ስድብ ነው፣ ደህና ነገር የለም፣ ቅስም የሚሰብር ምናምን አለ የለ እንዳንበረታታ ተሸንፈን እንድንቀመጥ ነው የምትፈልጉት ማለት ነው። እኛ ደግሞ የተደረገውን እንጂ ያልተደረገ አላወራሁም። አሁንም ቢሆን የተደረገ ነገር እናንተ ያያችሁትን ነገር ነው ትክክለኛ አስተያየት በእኔ ውስጥ ያለውን አስተያየት ነው እንጂ የምሰጠው እነሱ ከሰሩት ውጪ እኔ ምንም አይነት ውሸት ቀላቅዬ አላወራም ማለት ነው። እናም እንግዲህ ይቅርታ አድርጉልኝ ብዙ ነገር ተናገርኩ መሰለኝ። Subscribe መደረግ የምትፈልጉ ካላችሁ comment ላይ ደምሩኝ እያላችሁ ጻፉ። እርስ በርሳችሁ ተደማመሩ። እኔም ቢሆን ባለኝ አቅም ደምራችኋለሁ፣ subscribe አድርጋችኋለሁ ማለት ነው። እና ወደ ዛሬ ቪዲዮ ስሸጋገር እንግዲህ መግቢያው ላይ እንዳያችሁት ሩታ እንግዲህ ፊዮናን በ prank ሰበብ የልብ የልቧን ተናግራለች። ከምር እኔ ሩታ ካለችው ውስጥ በሙሉ ስህተት የለበትም። ምክንያቱም እውነቷን የተናገረችው። አንዳንድ ሴቶች እንደዚህ አስመስለው እየገቡ እንግዲህ የሚያደርጉት ነገር የተሳሳተ ነገር ነው። ግን ይህም በመሆኑ ደግሞ በጣም ያስገረመኝ ነገር ምንድን ነው? እንትና ፊዮና በራሷ ቻናል ላይ የተለቀቀውን ቪዲዮ እያያችሁ እንግዲህ ታውቁታላችሁ። እኔ prank አልደረግም፣ ደመ ነፍሴ ይነግረኛል፣ prank ልደረግ ሲሆን ቶሎ ነቃለሁ ብላ ቪዲዮውን ተናግራ ቪዲዮ ላይ አለ ማለት ነው። እነሱ ደግሞ በዛ እልህ ይዟቸው ነው ዛሬ እንግዲህ በራሳቸው ቻናል ላይ prank ያደረጓት ማለት ነው። ግን የእነሱ prank ቀላል prank አይደለም። በጣም ደም አለቀሰ ድረስ ነው prank ያደረጓት። ግን ይህን በዚህ ውስጥ ደግሞ ገና ዛሬ መምህርና አስተማሪ የሆነ ፊልም እንትን የሰሩት ማለት ነው። Prank ነው የሰሩት ፊልም ልል ነበረ እንዲያውም ሁሌ እንደለመደብኝ ማለት ነው። እና አስተማሪ ነገር ነው። ፊዮና በእርግጥ ገራገር የዋህ ምናምን ትመስላለች። በእርግጥ ቀረብ ብሎ ያያት ሰው ነው የሚያውቀው ስለሷ። እና ከእንዳየኋት ከሆነ ጥሩ ልጅ ትመስላለች። ግን አንድ ሰው ጥሩ ሰው ነው ተብሎ አሁን ነው የተዋወቁት። አሁን ቅርብ ጊዜ ነው በዳኒ ምክንያት ሆኖ ግን እነሱ አምነው ሁሉ ነገራቸውን አሳልፈው ለሷ መስጠት የለባቸውም። በአሁን ሰዓት ማንም አይታመንም። እስከ ዛሬ አብረውት ሲሰሩት የነበረውን ያላመኑት ያልታመነ ልጅ በመሀል የከዳቸው ልጅ አለ አንዋር አሁን እና እሱ እንደከዳቸውም ይችም ልትከዳቸው ትችላለች። ይሄን አስበው በጣም ቀረቤታቸውን ትንሽ ላላ ቢያደርጉት ብዬ አስባለሁ ማለት ነው። ግን ይሄ የእነሱ ምርጫ ነው፣ አስተያየቴ ነው የኔ ማለት ነው። በመቀጠል ደግሞ ሩታ የተናገረችው ነገር ትክክል ቢሆንም አብርሽ ግን ሁሉም ጋር ያለው ገጸ ባህሪ አንድ ነው። ባለፈው እንደዚህ ጽጌ ይዞ የመጣ ጊዜ እንደዚህ ለሙስሙስ ሲል ነበረ ማለት ነው። ከጽጌ ጋር አብሮ በነበረ ሰዓትም እንደዚህ ለእሷ ለፊዮና እና ለፊዮና ያሳየውን ገጸ ባህሪ ነበር ለጽጌ እያሳየ እንትናን የሩታን ጨጓራ ሲልጥ የነበረው ማለት ነው። እና በጥፊ እስከ መማታት ድረስ የደረሰችው ማለት ነው። አሁንም ደግሞ እንትኑን ቢያንስ አብርሽ እንቅስቃሴውን ቀየር ቢያደርገው እኛም እንዳንነቃ ማለት እኛም እንዳንነቃ ስላችሁ እስካሁን በነበረው ነገር ማለት ነው። ጸባው ሁሉም አንድ አይነት ሆነ። በእርግጥ የእሱ መልካምነትን ነው እንጂ መጥፎ ነገርን አያሳይም የአብርሽ ጸባይ። ያን እንደሌላዎቹ መጥፎ ነገር ነው አያስብም። ሆኖም ግን እንግዲህ ፊዮና በመጨረሻም prank ኡ ተሳክቶላቸዋል። በመሆን ግን ይቅርታ የምታደርግላቸው አይመስለኝም። ብድሩን የማይከፍል አህያ ብቻ ነው። ስለዚህ ፊዮና ብድሯን መክፈል አለባት። አብርሽንና ሩታን prank ኡን እሷ መልሳ ደግሞ ተዚህ የባሰ እሷን ካስለቅሷት በላይ prank እንድታረግ እፈልጋለሁ። ደግሞ ሙሉ እምነት አለኝ ማለት ነው መልሳ እሷ prank እንደምታደርጋቸው እንዲያውም ከነሱ የበለጠ ልትበቀላቸው ይመስለኛል። ማን ይዛ ትሉኝም ዳኒን ይዛ የምትበቀላቸው ይመስለኛል ማለት ነው። እና ፊዮና እየበርችልን እንግዲህ አዲስ ቪዲዮ ደግሞ ቅርብ ቀን እንጠብቃለን። Surprise እንደምታደርግን እርግጠኛ ነኝ። በነገራችሁ ላይ ፊዮና subscribe ኦቿ እንግዲህ ውርርዱ እንደቀጠለ ነው። በ48 ሰዓት ውስጥ 30,000 subscribe አብርሽና ሩታ እንግዲህ ከ Royal Family ጋር ተወራርደዋል። እንግዲህ ማን ማን እንደሚያሸንፍ አላውቅም። የ Royal Family ወይስ Grace Family ማንኛቸው የሚያሸንፉ ይመስላችኋል? Comment ላይ። በመቀጠል እንግዲህ እስኪ የ Royal Family ዎች የሚሉት ነገር አለ። የእነሱን የሚሉትን አይተን እንመጣና አስተያየት። እሺ እንግዲህ እስኪ ቪዲዮቸውን እንይላቸው።
ሲቀጥል ደግሞ አንተ Grace Family ብለህ ከእነሱ ጎን ቆመህ እዚህ ቤት እየኖርን አንቀጥልም። እንደዚህ እንደ ጓደኝነት አንቀጥልም።
እናም እንግዲህ ቪዲዮ ይሄን ይመስል ነበረ። የ Royal Family ዎች ወደ Grace Family እንቀላቀል፣ እውነቱ ያለው እነሱ ጋር ነው፣ አብርሽ እና ሩታ ጋር ነው እውነቱ ያለው፣ ወደ እነሱ ነው መሄድ ያለብኝ እና ይህን ልልበትና ልወስን የቻልኩት እንግዲህ አብርሽና ዳኒና ጽጌ አብረውኝ አብረን የምናወራው ነገር ሌላ ነው። እነሱ ጋር ግን ሄደው የሚያደርጉትና የሚተገብሩት ነገር ሌላ ነው። ስለዚህ ዳኒና ጽጌ ምንም አይነት እውነት የላቸውም። አብርሽና ጽጌ ናቸው እውነታ ያለው እነሱ ጋር ነው ብሏል። ግን እውነታው ምንም እንደሆነ አልተናገረም። በመቀጠል ግን እንዴት ነው የ Royal Family ሆነ ይሄን ያህል ዓመት ሙሉ የተገነባ የሮያል ስም እንዴት ነው በአንድ ቀን ወደ Grace Family ተቀይረ የምትመጣው? ሊገባኝ አልቻለም ማለት ነው። ለማታውቁትና ደግሞ ሙሉውን ቪዲዮ ለምትፈልጉ ልጆች ባሴ Grace ወይ በአማርኛም በእንግሊዝኛም search አድርጋችሁ ማየት ትችላላችሁ ማለት ነው። በመቀጠል ደግሞ እነዚህ ልጆች ያሉት ምንድን ነው? የእኛን ቪዲዮ አንተ እውነት ከጓደኝነት በላይ ግሬስ በልጦብህ ከሄድህ እንግዲህ ይህን ቪዲዮ አት post ም፣ እኛ ያለንበትን ቪዲዮ አይ post ም በማለት ጣልተው ነበረ። ግን በዚህ መሀል ደግሞ ያስማማቸው ነገር አለ። ይህም በመስማማታቸው ቪዲዮ እንዲለቀቅ ተደርጓል ማለት ነው። በመሀል ላይ ግን ይሄ አስተማሪ ነው ብለው ሳይሆን የለቀቁት፣ እርግጠኛ ነኝ የ Royal Family ዎች እየደከሙ ስለሆነ ወደ Grace Family መጥተው ያው subscribe ለመሰብሰብ ነው ብዬ ተስፋ አድርጋለሁ ማለት ነው። በነገራችሁ ላይ ደግሞ አብረሽ አንድ ዕለት ተናግሯል የሆነ ነገር፣ ያ ምንድን ነው አትሉኝም? እንግዲህ Grace Family ገና ይሰፋል ይሰፋል እና ደግሞ ገና እነዛም ወደኛ ይመጣሉ ሲል ነበር ማለት ነው። እንግዳ እሱ እንደተናገረው ከሆነ እንግዲህ ግማሽ በግማሽ ወይንም ግማሽ በግማሽ ሳይሆን አብዛኛው percent ከ100% ወደ 60% የሚሆኑ ወደ Grace Family ተቀላቅለዋል። እንግዲህ 40ዎቹ percent ነን የቀረ ነው። እንግዲህ ፊልሙ መቋጫው ሰዓት ሳይደርስ አይቀርም እና ፊልሙ እንግዲህ መቋጫው ሰዓት ተደረሰ፣ ሁሉም ሰው ወደ Grace Family ይቀላቀላል በማለት አብርሽ እንግዲህ ፍንጭ ሰጥቶናል ማለት ነው። ይህንን ደግሞ ማለት ሁሉም ሰው ወደ Grace Family ሊደባለቅ ይችላል። ግን ዳኒና ጽጌ መቼም ቢሆን መቼም ማለት ነው ሮያልን ሰርዘው ወደ Grace Family ይመጣሉ የሚል አላማና ሀሳብ የለኝም። ምክንያቱም ዳኒና ጽጌ እንደዚህ ይህን Royal Family ን ካቋቋሙትና ከገነቡት ብዙ አመታት ተቆጥረዋል ማለት ነው። እና ይህን ያህል አመት ሙሉ ሲያቋቁሙ ኖረው እንዴት ነው በአንድ ወርና በ2 ወር ውስጥ ወደ Grace Family የሚቀላቀሉት? ይሄ ሊሆን የማይችል ነገር ነው። እና አብረሽ ሌሎቹ ሊሰበስብ ይችላል፣ ግን ጽጌና ዳኒ በፍጹም እና በምን አይነትም ሁኔታ ወደ Grace Family እንደማይቀየር ሙሉ እምነትና ተስፋ አለኝ ማለት ነው። ምክንያቱም ዳኒና ጽጌ እንዲህ ብዬ ልመሰክርበት ያሰብኩትና የወሰንኩበት ምክንያት ዳኒና ጽጌ እንግዲህ ይህን ያህል ዓመታት አብሮ ሲኖሩ ጽጌ የእሷን ስም ጽጌን የአባቷን ስም አናውቀውም፣ የዳኒንም የአባቱን ስም አናውቀውም። ዳኒ ሮያል፣ ጽጌ ሮያል ነው የአባታቸው ስም፣ ያኔ መጠሪያቸውን ያደረጉት እንደዛ ነው። በአባቶቻቸው ስም ተጠርተው ያውቁም ማለት ነው። ስለዚህ እንዴት ነው ይህን ያህል ዓመት ሙሉ ደክሞበትና ለፍተውበት በአንድ ወርና በ2 ወር እድሜ ውስጥ እንዴት ነው ወደ Grace Family ሊሄዱ የሚችሉት? ምንም አይነት ፊልምና ውድድር ራሱ ቢሆን ማለት ነው። ግሬስ ብዙ ህዝብና ብዙ ሚሊዮን ህዝብ ሊኖረው ይችላል፣ ግን Royal Family መቼም እንደማይፈርስና በአላማው እንደሚጸና 100% እርግጠኛ ነኝ። ሮያሎች እንግዲህ ዳኒና ጽጌ ወደፊት፣ ስለ ሌሎቹ እንኳን ምንም ላምንባቸው አልችልም። ምክንያቱም እንግዲህ ባሴ ወደ ነፍሱ ተቀየረ ማለት እነዚህም ከተሰኙ የማይቀየሩበት ምክንያት የላቸውም። ግን ሲሆን ሲሆን እንግዲህ እውነታውን ነገር ተናግረው ፍርጥርጥ አድርገው የራሳቸው ቻናልም እየደከመባቸው ነው። የጽጌም የዳኒም ቻናል እየደከመ ነው እና ቻናላቸውን ቢያሳድጉ ምርጥ ይሆናል ብያለሁ። ይሄ የኔ አስተሳሰብ ነው። እንግዲህ የእነሱን አስተሳሰብ እና አስተያየት የማውቀው ጉዳይ የለኝም። እንግዲህ የዛሬው ቪዲዮ ይሄን ይመስላል። እንግዲህ እስኪ እናንተ ደግሞ ሀሳብ አስተያየታችሁን comment ላይ አስፍሩ።
ባይሆን ደግሞ ጥሩ ጥሩ ነገር ኮምቱ። እስከ መጨረሻ ድረስ ላዳመጣችሁ ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው። ሀገራችን ኢትዮጵያን ሰላም ያደርግልን።